በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን ሰዓት፣ ደቂቃ ባርኮ ቀድሶ ሳይገባን ይገባችኋል ብሎ ለምስጋና ያቆመን መድኃኔዓለም ክብርና ምስጋና ይድረሰው። አትለይምና እናቱ እናታችን ወላዲተ አምላክ ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ለሊቀ መላእክቱ ለቅዱስ ሚካኤል መታሰቢያ ክብረ በዓል በሰላምና በጤና ችንም ከያለንበት ሰብስቦ ለዚህ ሰዓት ስላደረሰን ለእግዚአብሔር ክብር ምስጋና ይድረሰው። ከዚህ በመቀጠል እግዚአብሔር ቢረዳ የድርሳነ ሚካኤል ዘጥቅምት 12 የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበቡን ስልጣን ይስጠኝ። በአብ በወልድ በመንፈስ ቅዱስ ስም አምነን በስም በአካል በግብር ሶስት ብንል፣ በባህሪ በሕልውና በመለኮት አንድ አምላክ ብንል አምነን ጥቅምት በበዓተ 12 ቀን ንዑድ ክቡር በሆነ በቅዱስ ሚካኤል በዓለ ስዕለት በእግዚአብሔር ቸርነት ክቡርና ገናናነቱ እያሰብን የቅዱስ ሚካኤል ድርሳንን እንጸልያለን፣ እናነባለን። የቅዱስ ሚካኤል ጸሎትና በረከቱ ከኔ ከደካማው ከኃጥእ እንዲሁም ደግሞ በዚህ በተሰበሰብነው በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህ ዓለም በሕይወት ሥጋ ሳለች ዋስ ጠበቃ ያላዘጋጀች ሰውነት ወይም ደግሞ ነፍስ በሞተች ጊዜ በሰማይ የሚዋሳት አታገኝም። ለማስረጃ ብዙ ዕዳ ያለባት አንድ ሰው ነበረ። ባለገንዘቦች ፈልገው በአደባባይ ባገኙት ጊዜ የሚከፍለው ከማጣቱም በላይ የሚዋሰውም ደግሞ አጣ። እነሱም ይዘው ደግሞ አስረው ሲደበድቡት ቢጮህ ቢጣራ የሚደርስለት ጠፋ። ፈጽሞ የሚዋሰውም ደግሞ ታጣ። እንግዲህ እኛ በፍርድ ቀን ከእግዚአብሔር አብ ፊት በቀረብን ጊዜ የዚህ አይነቱ እድል ፈንታ እንዳያጋጥመን በሕይወት ባለንበት ጊዜ ዋስ ጠበቃ ካላዘጋጀን በሰማይ የሚዋሰን አናገኝም። መላእክትን፣ ጻድቃንን፣ ሰማዕታት በዚህ ዓለም ካላከበርናቸው፣ ሰውነታችንን ወይም ደግሞ ነፍሳችንን ለነሱ አደራ ካላስጠበቅናቸው በፍርድ አደባባይ የሚዋሰን ወይም ደግሞ ቤዛ ሆኖ የሚያሳልፈን የለም። በልዑል እግዚአብሔር ፊት ነፍሳችንን ለማዳን ችሎታ ያለው የለምና ወንድም ወንድሙን ጋሻ መከታ ጦር ሰብቆ አለሁልህ ሊል አይችልም። ልጆችም አባት እናታቸው አያድኑም። ወላጆች እኛ ስለ እናንተ እንሞታለን በማለት በልጆቻቸው ወይም ደግሞ በወንድሞቻቸው ፍርድ አይገቡም። እናንተም ሴት ልጇን ደግሞ ማዳን አይቻላትም። ጻድቁ ዋጋውን የሚያገኝባት ያቺ ታላቅ የእግዚአብሔር የፍርድ ቀን በደረሰች ጊዜ የሥጋና የነፍስ ደም ደግሞ ግባታቸው ደግሞ የሚያጎሳቅሉ ገሃነመ እሳት እንደ አንበሳ የሚውጥ የኩነኔ ቦታ በዚያ ይጠብቀናልና። በዚህ ዓለም ቸርነትን ካላደረግን፣ ንስሐ ካልገባን በሰማይ ይቅርታን አናገኝም። እናንተ ነገሥታት፣ መኳንንት፣ ባለጸጎች በዚህ ዓለም ብዕል የከበራችሁ በድሆች ላይ ደግሞ ፍርድን የምታጓድሉና የምታጣምሙ ወዮላችሁ፣ ወዮታ አለባችሁ። የመጽሐፍት ቃል እየሰማችሁ አገልጋዮቼ ካህናትን የምታቀልሏቸው የምትንቋቸው ሁሉ ከሹመታችሁ ደግሞ እሽራችኋለሁ፣ ከማዕረጋችሁም ደግሞ አዋርዳችኋለሁ፣ ከወንበራችሁም ላይ ደግሞ እገለብጣችኋለሁ። በእኔ ዘንድ ብዙ መቅሰፍትና የገሃነመ እሳት የኩነኔ ፍርድ ተዘጋጅቶ ይጠብቃችኋል። እናንተ የሰው ገንዘብ የምትቀሙ፣ ነፍስ የምታጠፉ፣ ሰውን የምትበድሉ፣ በመንገድ አሸምቃችሁ ማጅራት የምትመቱ ወዮላችሁ፣ ወዮታ አለባችሁ። በዚያ ክፉ ተግባራችሁ ከገቡበት የማይወጡበት ጉድጓድ ተጥላችሁ ከዚያ የሚያሰቃያችሁ የእሳት መርዝ ተዘጋጅቶላችኋልና። እናንተ ባልንጀራችሁን የምታሙ፣ ከጎልማሳ ሚስት የምትሄዱ ወዮላችሁ፣ ወዮታ አለባችሁ፣ በእሳት ጉድጓድ ትጣላላችሁና። እናንተ ጣዖታትን የምታመልኩ፣ ጠንቋይን የምትጠይቁ ወዮላችሁ፣ ወዮታ አለባችሁ። የትውልድ ዘራችሁ ደግሞ ይደመሰሳል፣ ስማችሁም ይጠፋል፣ ተስፋችሁም ደግሞ ይመነምናል። እሳት እንደገባ ሰም ደግሞ በእሳት ጉድጓድ ውስጥ ደግሞ ተጥላችሁ ትቀልጣላችሁ። እናንተ ዳኞች በፍርድ ጊዜ የሰውን ፊት አይታችሁ ፍርድን የምታጓድሉ፣ ቀሳውስት ዲያቆናትን የምትሳደቡ፣ ነዳያንን የምታንኳስሱ ወዮላችሁ፣ ወዮታ አለባችሁ። እሳቱ በማይጠፋ በማያንቀላፋ ከዚያ እሳት ገሃነም ተዘጋጅቶላችኋልና። እናንተ ትዕቢተኞች፣ ትምክተኞች ወዮላችሁ፣ ወዮታ አለባችሁ፣ ዕድሜያችሁ ያጥራልና። በእሳት ውስጥ ደግሞ ተጥላችሁ በእግረ አጋንንት ትጠቀጠቃላችሁ፣ እንደ ሰምም ትቀልጣላችሁና። እናንተ መምህራኖች የምትጠሉ፣ ከሀገር አስወጥታችሁ የምታሳድዷቸው፣ ትሑታንን የዋሃን ነዳያንን የምታዋርዷቸው፣ የምታጎሳቁሏቸው ወዮላችሁ፣ ወዮታ አለባችሁ። በእኔ ዘንድ እናንተ እንዲሁ ትዋረዳላችሁ፣ ትናቃላችሁና። ደናግላ ድንግልናችሁን ያለ ጊዜው የምታሳድፉ እናንተ ወጣት ሴቶች ወዮላችሁ፣ ወዮታ ይገባችኋል። የሚያቃጥል የእሳት ነበልባል ይጠብቃችኋልና። የሰው ልጆች ታስቱ ዘንድ የራስ ጸጉራችሁን የምትታቱ የምትጎነጉኑ ሴቶች ወዮላችሁ፣ ወዮታ ይገባችኋል። የሚያቃጥል የእሳት ውስጥ ትጣላላችሁና። የባሕሪ ልጄን ክርስቶስ የምትክዱ፣ ትእዛዙን የማትጠብቁ ወዮላችሁ፣ ወዮታ አለባችሁ። በዚያች በመጨረሻው የፍርድ ቀን በኃጥአን መዝገብ ተመዝግባችሁ የእሳት ጎርፍ ወስዶ ከእሳት ባህሪ ይጨምራችኋልና በዚያም እስከ ዘላለሙ ተዘግቶባችሁ ትኖራላችሁና። እናንተ ሰንበትን የምትሽሩ ትእዛዜን ደግሞ የማታከብሩ ወዮላችሁ፣ ወዮታ አለባችሁ። የሚቆራርጥ ሰይፍ ይታዘዝባችኋልና የጥፋት ፍርድ ይፈረድባችኋል። ረሃብ ቸነፈር ይታዘዝባችኋል። እርስ በርሳችሁ ትተላለቃላችሁ፣ ወደ እሳትም ትጣላላችሁ። ዳግመኛም እግዚአብሔር በእኔ ኃይል እንጂ ቀን በፀሐይ ብርሃን የምትሄዱ ይመስላችኋልን? እናንተስ ኃይል የላችሁም አለ። በሌሊት ሄዳችሁ ትደበቃላችሁ፣ ነገር ግን ዓይኔ የማያያችሁ ጆሮዬ የማይሰማችሁ ይመስላችኋልን? እኔስ ደግሞ ሰማችኋለሁ፣ አያችሁም አለሁ፣ እዘብትባችኋለሁ። ከእጄ ወጥታችሁ የምትሸሸጉበት ዋሻ የምትጠለሉበትን መንገድ የላችሁምና። በዱር በገደል ደግሞ ለመደበቅ ብትሞክሩ ተራራው ገደሉም እንጨቱም ሳሩም ስለሚሸሻችሁ ፈጽሞ መደበቂያ አታገኙም። ክብርን ድህነትን የምሰጥ እኔ ነኝ። የምሾም የምሽር እኔ ነኝ። የምገድል የማድን የምቀስፍ ይቅር የምል እኔ ነኝ። ከእጄ የሚያመልጥ ከቶ የለምና። ራሳቸውን ዝቅ በማድረግ ፍቃዴን የሚፈጽሙ ሁሉ በሰላም በፍቅር በአንድነት በመንግሥተ ሰማያት ለዘላለሙ ከኔ ጋር ይኖራሉ ይላል እግዚአብሔር። ዳግመኛ እናንተ የቤተ ክርስቲያን ልጆች የምትሆኑ ወዳጆቼ ወንድሞቼ ሆይ ስሙ። በኅዳር 12 ቀን በሰኔ 12 ቀን እንዲሁም ደግሞ የአርባዕቱ እንስሳ ኪሩቤል የ24ቱ ካህናተ ሰማይ ሱራፌል በዓል በሚከበርበት ቀን ስለ እነዚህ ስለ አራቱ በዓላቶች መላእክት ሁሉ የመላእክት አለቆች አጋዕዝተ ሥላሴ መናብርት ስፍር ቁጥር የሌላቸው የሰማይ ሰራዊት በሙሉ የመላእክት አለቃ የቅዱስ ሚካኤልና እንዲሁም የአርባዕቱ እንስሳና ኪሩቤልና የ24ቱ ካህናተ ሰማይ ሱራፌልና ክብራቸው ገናናነታቸው ይመለከቱ ዘንድ ይሰበሰባሉ። በዚያችም ቀን እግዚአብሔር በሰው እጅ ያልተፈተለና ያልተሰራ የብርሃን ልብስ ወይም ደግሞ መጎናጸፊያ ያለብሳቸዋል። የእግዚአብሔር አብ የእሳት መጋረጃ በተገለጠበት ወቅት ህቡር አርያው ይህን ይመስላል ተብሎ የማይመረመር የሕይወት አክሊል በራሳቸው ላይ ደግሞ ያቀናጃል። አዲስ ስርዓትን ያሳያቸዋል ወይም ያስተምራቸዋል። ለሌሎችም መላእክት ያላዩትን ደግሞ በእሳት መጋረጃ ውስጥ ያለ ስውር ምስጢር ይገልጽላቸዋል። ዓይኖቻቸው ከፀሐይና ከጨረቃ ሰባት እጅ ደግሞ ያበራል። የፊታቸው ጸዳል ደግሞ እንደ አጥቢያ ኮከብ ያበራል። ተድላ ደስታቸው ደግሞ ሰማያዊ ክብራቸው ባለሟልነታቸው ለዘላለም የማያልፍ የማይጠፋ የማይጎድል ደግሞ የማይሻር ነውና። መላእክት ሁሉ ይህን ባዩ ጊዜ በእውነት እሊህ ሊቃነ መላእክት ክቡራነ ብሩካን ናቸው። በመዓልትም በሌሊትም ስቡሕ አንተ በልዑል ስቡሕ አንተ ወልዑል አንተ እያሉ ደግሞ እግዚአብሔርን ያመሰግናሉ። የእግዚአብሔር አብ የምክሩ አበጋዞች መንፈሳውያን እናንተ ናችሁ እያሉ ደግሞ አደነቁ። ቅዱስ ሚካኤልና ቅዱስ ገብርኤል እንዲሁም አርባዕቱ እንስሳና ኪሩቤልና 24ቱ ካህናተ ሰማይ ሱራፌል ቅድስት ድንግል ማርያም በስተቀር በክብር የሚተካከላቸው ደግሞ የለም። ዳግመኛም እግዚአብሔር ሚካኤልና ገብርኤልን እንዲሁም 24ቱ ካህናተ ሰማይ ሱራፌል፣ አርባዕቱ እንስሳ ኪሩቤልን በፍጹም ክብር ክብራቸው መታሰቢያቸው ያደረገ በጸሎታቸው የተማመነ በእኔ ዘንድ ደግሞ ዋጋውን አያጣም። በስጋውም ደግሞ ቢሞት በነፍሱ ይኖራል። ኃይል ጽን እሆነዋለሁ። ቸርነቴን የባሕሪ ደግሞ ሕይወቴን በእሱ ላይ ደግሞ አሳድራለሁ ብሎ እንደተናገረ እግዚአብሔር አብም መላእክቶቹን ደግሞ ሁሉ እንዲህ ሲል ደግሞ አዘዛቸው። ከፈተና ደግሞ መከራና ከጭንቅ ከለየለት ጠላት እጅ ሁሉ በእውነት ጠብቋቸው። ክፉ ነገርን፣ ርኩሳን መናፍስት፣ እኩያን አጋንንት ወደ እነሱ እንዳይቀርቡ፣ ረሃብ፣ ቸነፈር ወደ ቤታቸው እንዳይገባ በእውነት ተከላከሉላቸው። ከቀማኛና ከተንኮለኛ በመንገድ ከሚሸምቅ ደግሞ ማጅራት መቺ ከልዩ ልዩ ጠላት ጥቃት ደግሞ ይድኑ ዘንድ ደግሞ በቅርብ በሩቅ ያሉ ደግሞ ጠላቶችም ፈጽመው ይደምሰሱ ዘንድ ከገሃነመ እሳት ደግሞ ያመልጡ ዘንድ በእውነት ደግሞ ረዷቸው። ይህ መጽሐፍ የሕይወታቸው መገኛ የነፍሳቸው ደግሞ መዳኛ መሆኑም ያውቁ ዘንድ ደግሞ በእውነት አስረዷቸው በማለት አስገነዘቧቸው፣ አስታወቋቸውም። እግዚአብሔር አብም ይህን ትእዛዝ በሰጣቸው ጊዜ ሁሉም ደግሞ ተነስተው በዙፋኑ ፊት ደግሞ እየሰገዱ አሸናፊ እግዚአብሔር ሆይ ምስጋና ደግሞ በሰማይና በምድር ደግሞ እየመላ ነው። በጽርሐ አርያም ደግሞ የምትኖር በታች በደቂቀ አዳም የምትመሰገን በኪሩቤል ላይ ደግሞ ዙፋንህ ደግሞ ዘርግተህ በአንድነት በሶስትነት ጸንተህ የምትኖር በአንድ ቃል ቅዱስ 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 እያልን እናመሰግናለን አሉ። ቅድመ ዓለም የነበረ ዓለምን አሳልፈው የሚኖር ሰማይና ምድርን ለፈጠረ ለእግዚአብሔር በእውነት ምስጋና እናቀርባለን። ቅድመ ዓለም የነበረ ዓለምን አሳልፈው ለሚኖር ብርሃናትን ለፈጠረና ታላላቅ ታምራትን ላደረገ እግዚአብሔር አብ በእውነት ምስጋና እናስተላልፋለን። ቅድመ ዓለም የነበረ ዓለምን አሳልፎ የመኖር ስልጣን ላለው ፀሐይ፣ ጨረቃን፣ ከዋክብትን ለፈጠረ ለእግዚአብሔር በእውነት ምስጋናን እናቀርባለን። ቅድመ ዓለም የነበረ ዓለምን አሳልፎ የመኖር ባህሪው የሆነ ከተሰወሩ መላእክት የተሰወረ መንግስቱ ደግሞ የማይሻር ለእግዚአብሔር በእውነት ምስጋናን እናቀርባለን። ቅድመ ዓለም የነበረ ዓለምን አሳልፎ የመኖር ኃይል ያለው ድካም ደግሞ የማይሰማው ክቡር ሕጸጽ የሌለበት ምሉእ ለሆነ ለእግዚአብሔር በእውነት ምስጋና እናቀርባለን። ቅድመ ዓለም የነበረ ዓለምን አሳልፈው የሚኖር ግሩም እምልዑላን የተባለ የሚመሰገን የፍጥረቱ ሁሉ ፈጣሪ ገዢ የሆነ በልዑላኑ ላይ ደግሞ አድሮ የሚኖር ጌትነቱ የማይመረመር ለሱ ለብቻው ለእግዚአብሔር አብ በእውነት ምስጋና እናቀርባለን። ቅድመ ዓለም የነበረ ዓለምን አሳልፎ የምትኖር አምላካችን እግዚአብሔር ሆይ ምስጋናን እናቀርብልሃለን። ፍጻሜ ለሌለው መንግስት ምስጋና ይገባሃል በእውነት ያለ ሐሰት። ቅድመ ዓለም የነበርክ ዓለምን አሳልፈህ የምትኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ክቡር ምስጋና ላንተ ይገባል ለዘላለሙ አሜን። ዳግመኛም እግዚአብሔር በሐዋርያው በጳውሎስ ቃል ለሕዝቦቹ ሁሉ እንዲህ አለ። በወንጌል ቃልና በድርሳን ደግሞ በሌሎችም መጽሐፍት አማካይነት የነገርኳችሁን ሰምታችሁ አላመናችሁም። እንግዲያስ እናንተ ርጉማን ከእኔ ሂዱ፣ እስከ ዘላለም ድረስ ደግሞ መውጫ ወደሌለበት ጭንቅ መከራ ወዳለበት ሂዱ። እናንተ ብሩካን፣ የዋሃን፣ ትሑታን የአባቴ ወገኖች ፍቃዱን የፈጸማችሁ ሁሉ የማያልፈውን ደግሞ የማያልቀውን መንግስቱን ደግሞ ክብሩን ደግሞ ባለሟልነትን እሰጣችሁ ዘንድ ደግሞ ወደ እኔ ኑ፣ ከእኔም ጋር ደግሞ በታላቅ ደስታ ትኖራላችሁ። ከአፌ የወጣውን ቃል አይታበልምና ዓለም ከመፈጠሩ በፊት ከዚህም በኋላ በአንደበቴ የተናገረውን ቃል አይለውጠውም አይታጠፍምና ይላቸዋል። አሁንም እነሆ ሚካኤልና ገብርኤል፣ 24ቱ ካህናተ ሰማይ ሱራፌልና አርባዕቱ እንስሳ ኪሩቤል፣ ጻድቃን ሰማዕታት፣ ቅዱሳን የሆኑ መላእክት፣ በድንግልና የጸኑ ቅዱሳት አንስትና መነኮሳት፣ በጠቅላላው ደግሞ ከአዳም ዘር ጀምሮ እስከ ዛሬ ድረስ አሸናፊ የሆነ እግዚአብሔር በቅን ያገለገሉትን ሁሉ ይልቁንም መድኃኒታችን ሕይወታችንን የወለደችልን ንዕድ ክብርት የሆነች ድንግል ማርያም በሰማይ ክብሯን ታገኙና ሕይወትን ትወርሱ ዘንድ አክብሯት። በተለይም የመላእክት አለቃ የሆነ የቅዱስ ሚካኤልን ጸሎትና በረከቱ ጠላትን ድል የምንነሳበት የማቸነፊያ ዘውድ ያቀናጀን ዓይነ ንስር ያላት የጻድቃን ነፍሳት ወደሚያድሩባት የማኅበራነ ጽዮን ምስሐ ጽድቅ ወደ ተዘጋጀባት ያግባን፣ አሜን። ዳግመኛም ይህን መጽሐፍ ያጻፈ የጻፈ ያነበበ የተረጎመ በእዝነ ሕሊና በጥዑሙ ልቦና በዚህ መጽሐፍ እጅግ ተማምኖ በዚህ መጽሐፍ ደግሞ ምስጢር ተመራምሮ ያወቀና ንጽሕናን በተጎናጸፈ ስለ ቅዱስ ሚካኤል በፍቅር በጋለ ስሜት ይህን የምስጋና መጽሐፍ ለመጻፍ ከልብ የተጋውን የያዕቆብ በረከት የኤፍሬምና የምናሴ ላይ እንዳደረ እንዲሁ ደግሞ የፈጣሪው በረከት የመልአኩም ረድኤት ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት በእሱ አማላጅነት ለሚተማመኑ ምሕረትን የሚለምን የእሳት ነጸብራቅ ከአንደበቱ የሚፈልቅ ተፈጥሮ ደግሞ ከነበልባል እሳት የሆነ በኢየሱስ ክርስቶስ ዙፋን ቀኝ የሚቆምና የእግዚአብሔር የቃል ኪዳኑ መልእክተኛ የሆነ የልዑል ክቡር የሆነ የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ይህ ነው። እኛንም ከሰይጣን የኃጥአንን ነፍስ ከሚቃረኑ አጋንንት በሕመምና በደዌ ሁሉ ከሚፈታተኑን የእነሱ መኖሪያ በሆነ በገሃነም እሳት በስልጣናቸው ስር ያሉትን ከሚያሰቃዩ ከቀናች ከጸናች ሃይማኖት ሕግ ካፈነገጡት አላውያን ከሃዲዎች ያድነን፣ አሜን። በእሳታውያን ጓደኞቹ ጉባኤ የተሰበሰብን የጥምቀት ደሞ ልጆች ለእኛም የአማላጅነቱ ምልክት ይላክልን። የኃጢአት መልአክ ደሞ መልእክተኞች የሆኑ የዲያብሎስን ሰራዊት ደሞ ይደምስስልን፣ አሜን። ይልቁንም ወዳጁ እኔን ወዳጆቹ እናንተን እኛን ሁላችንም በማይለውጠው ዘመን በማይሻረው በሥላሴ በትር ስልጣን ይጠብቀን ለዘላለሙ አሜን። በአንዲት አገር ውስጥ በቅዱስ ሚካኤል ቤተ ክርስቲያን አቅራቢያ አንድ ችግረኛ ሰው እንደነበረ ተነገረ። እሱም ዘወትር ጠዋት ጠዋት ወደ ቅዱስ ሚካኤል ቤተ ክርስቲያን ማልዶ እየሄደ በስዕሉ ፊት ደግሞ በመቆም በቁርጥ ሐሳብና በቀናች ሃይማኖት እንባውን ደግሞ በማፍሰስ የመላእክት አለቃ ቅዱስ ሚካኤል ሆይ የምመገበው ምግብ የምለብሰው ልብስ ይሰጠኝ ዘንድ ወደ ፈጣሪ ወደ እግዚአብሔር አመልክትልኝ፣ አሳስብልኝ በማለት እየለመነና እየማለደ ለብዙ ጊዜ ኖረ። ከዕለታት በአንድ ቀን ቅዱስ ሚካኤል ወደ እርሱ መጥቶ እንዲህ አለው፣ አንተ ሰነፍ፣ ሰውነትህ መስራት ከሚችለው ስራ አንዳችም አልሰራህም። ነገር ግን በስራ ፈትነት ተቀምጠህ ምን ትዘበዝበኛለህ? ለመስራትም ደግሞ ክንድህን እንኳ አላነሳህም። እርሻ አርሰህ ምድርን በምትሰጠው ጥቅምም አልተጠቀምክም። አትክልት አልተከልክም፣ ዘር አልዘራህም። ይህን በማድረግስ እንኳ ባይቻልህ ንግድ አትነግድምን? የሥራ ፍሬህስ አበዛልህና ባርክልህ ዘንድ አለው። እንዲህ ደግሞ እንግዲህ ረዳት እሆንህ ዘንድ በማናቸውም የሥራ መስክ ደግሞ ያልተሰማራህና እድልህንም ያልሞከርክ ስለሆንክ ከሰው ሁሉ በታች ሆንክ፣ ተዋረድክ። በስንፍና ደግሞ በታካችነትህም ደግሞ ከልጅነትና ከሚስትህ ጋር በችግር አለንጋ ደግሞ ስትገረፍ ትገኛለህና። አሁንም ወደ ቤተ ክርስቲያን ሂድና ትነግድበት ዘንድ ከቤተ ክርስቲያኑ ገቢ ገንዘብ እንዲሰጡ ደግሞ ለኤጲስቆጶሳቱ ንገረው። እኔም ደግሞ በትርፍ ቤተሰቦችህን ታስተዳድርበት ዘንድ እንዲባርክልህ ደግሞ ከወጣህበት በሰላም መልሶ ከቤትህ እንዲያገባ እግዚአብሔርን ለምነዋለሁ አለው። ይህን ነገር ደግሞ በሰማ ጊዜ በፍጹም ደስታ እግዚአብሔርን እያመሰገነ ቅዱስ ሚካኤልን አከበረው። ከዚያም ፈጥኖ ወደ ቤተ ክርስቲያን ሄደና ከቤተ ክርስቲያን ገንዘብ ይሰጠው ዘንድ ኤጲስቆጶሱን ደግሞ ጠየቀው። ኤጲስቆጶሱም ደግሞ እሺ በጎ፣ ነገር ግን የሚዋስ ሰው አምጣ ቢለው ሰውየውም የመላእክት አለቃ ከሆነ ከቅዱስ ሚካኤል በስተቀር የሚዋሰኝ ደግሞ አላገኝም ብሎ ደግሞ መለሰለት። በዚህን ጊዜ ኤጲስቆጶሱ እስከ አንድ ዓመት ድረስ ደግሞ ከወለድ ነፃ አድርጎ በትርፍ ግን ደግሞ ችግሩን እንዲያቃልልበትና ቤተሰቦቹን እንዲረዳበት የጠየቀውን ገንዘብ ደግሞ ሰጠው። ያን ጊዜ ወርቁን ከኤጲስቆጶሱ ተቀብሎ ወደ ሩቅ አገር ሄደና በዚያ ወርቅ ደግሞ አንድ ዓመት ሲነግድ ከቆየ በኋላ የቀጠሮ ጊዜ ደግሞ እንደደረሰ አውቆ ያለሁት ሩቅ አገር ስለሆነ በቀጠሮዬ ቀን ደግሞ ልደርስ አልቻልኩም፣ ስለዚህም ምን ማድረግ ይሻለኛል እያለ ያወጣ ያወርድ ደግሞ ጀመረ። ከብዙ ሐሳብ በኋላ የብረት ሳጥን ወይም ደግሞ ካዝና አሰርቶ ያን ወርቅ ደግሞ ከሳጥኑ ውስጥ ደግሞ ከተተና ይህ ወርቅ ደግሞ ከእገሌ አገር የሚገኝ ከቅዱስ ሚካኤል ቤተ ክርስቲያን የተበደርኩትን ገንዘብ ነውና የሚል ጽሑፍም ደግሞ ጽፎ ከገንዘቡ ጋር ደግሞ አብሮ በሳጥኑ ቆለፈና ቅዱስ ሚካኤል ሆይ ይህን ወርቅ ለቤተ ክርስቲያን ታደርስልኝ ዘንድ እለምንሃለሁ። እኔ ይህን ሊፈጽም በሚችል ጸሎት ተማምኛለሁና ብሎ ደግሞ ከባህር ጣለው። በዚያን ጊዜ ያን ወርቅ ያለበትን ሰዓት ታላቅ አሳ ዋጠው። በዚያም ዕለት ደግሞ የቤተ ክርስቲያን ጠባቂ ወደ ባህር ዳርቻ ሄዶ አሳ አስጋሪውን ደግሞ ወንድሜ ሆይ ለቅዱስ ሚካኤል በዓል እንግዳ መቀበያ ይሆን ዘንድ አሳ አጥምድልኝ አለውና ያጠምድለት ዘንድ ተዋዋሉ። ከዚያም አሳ አስጋሪው መረቡን ወደ ባህር ጣለው። ያን ጊዜ ወርቁን የዋጣ ታላቅ አሳም ደግሞ ተያዘለት። ለቤተ ክርስቲያኑ ጠባቂ ሰጠው። የቤተ ክርስቲያኑ ጠባቂ አሳውን ወስዶ ለኤጲስቆጶስ ሰጠው። የአሳውም ሆድ በተሰነጠቀ ጊዜ ያ ወርቅና ደብዳቤ ተገኘ። ኤጲስቆጶሱም ደብዳቤውን አንብቦ ወርቁን ተረከበ። በኋላ ይህን ምስጢር ለማንም ሳይናገር ደብቆ አቆየው። ከብዙ ዘመን በኋላ ያ ሰው ከንግዱ ደግሞ ተመልሶ ወደ ሀገሩ ገብቶ ሳለ ከዕለታት በአንድ ቀን ኤጲስቆጶስ አገኘውና ትነግድበት ዘንድ የተበደርከውን ያን የቤተ ክርስቲያን ገንዘብ ስለምንድን ነው ያልሰጠኝ ሲል ደግሞ ጠየቀው። እሱም አቤቱ አቤቱ እግዚአብሔር ሕያው ነው፣ የቅዱስ ሚካኤል ጸሎት ምስክሬ ነው። ያን የቤተ ክርስቲያን ገንዘብና ደብዳቤ ጨምሬ በሳጥኑ ቆልፌ ደግሞ ለቅዱስ ሚካኤል ቤተ ክርስቲያን እንዲያደርስልኝ የቅዱስ ሚካኤልን ፈጣሪ አምኜ ከባህር ጥየዋለሁ፣ ገንዘቡ የራሱ ነውና ደግሞ አለው። ኤጲስቆጶሱም ይህ የሆነበት ወሩና ዕለቱ ሰዓቱ መቼ ነው በማለት መረመረው። ሰውየውም በትክክል አስረዳው። በኋላ ነገሩ ደግሞ እውነት መሆኑን አውቆ ኤጲስቆጶሱም ደግሞ ለዚህ ሰውዬ ሰገደለት። እግዚአብሔርን ቅዱስ ሚካኤልም ደግሞ አመሰገነ። እንዲህም ደግሞ ኤጲስቆጶሱ ሰውየውን ይቅርታ በመጠየቅ አንተስ መንፈስ ቅዱስ ያደረብህና እግዚአብሔርን የምትፈራ እውነተኛ ሰው ነህ፣ አሁንም በጸሎትህ ታስበኝ ዘንድ እለምንሃለሁ አለው። ከዚያን በኋላ ሁለቱም ወደ ቅዱስ ሚካኤል ቤተ ክርስቲያን በፍቅር አንድነት ሄደው አጥንትን የሚያለመልም ከወይን መጠጥ ይልቅ እጅግ የሚጣፍጥ ለሰሚውም እጅግ ግሩምና ድንቅ የሆነ ተአምራትን ገናናነቱን ለሕዝብ ሁሉ ተናገሩ።
ልመናው አማላጅነቱ እንደ አጥር እንደ ቅጽር ሆኖ ይጠብቀን፣ አሜን። ከጠላታችን ከሰይጣን ወጥመድ ያድነን፣ አሜን። ከስህተት ሁሉ ያስወግድልን፣ አሜን። ቂም በቀልን ከልቦናችን ያርቅልን፣ አሜን። ጣፋጭነት ያለው የሕይወትን ፍሬ አፍርተን እንድንገኝ ያብቃን ያድርገን ለዘላለሙ አሜን። የተወደዳችሁ አባቶቼና ወንድሞቼ ሆይ ልብ አድርጋችሁ ስሙ። ይህን ተአምረ ሚካኤል የጻፍነው በኋለኛው ዘመን በእግዚአብሔር ፊት ስንቆም ደግሞ እንዳናፍርና በእሱ ዘንድ ደግሞ ባለሟልነትን አግኝተን በመንግሥተ ሰማያት በክብር ተጊጠን በደስታ እንኖር ዘንድ በማሰብ ነው። እንዲሁም እግዚአብሔር ፍጹም ይቅርታውንና ቸርነቱን እንዲያደርግልንና የእውነት አማላጅነትን ቅዱስ ሚካኤል ወደኛ ልኮልን ከሱ ጋር ደግሞ በመተዋወቅ እንድንችል ነውና። ዳግመኛም የቤተ ክርስቲያን ልጆች የሆንን እኛ በፍቅር ወደ እሱ እንዲያስበንና ጠላታችንን ሰይጣንን ዓይናችን እያየ በፊታችን ቀጥቅጦ ያጠፋልን ዘንድ አሁንም ባሕረ እሳትን በክንፍ እየቀዘፈ እንዲያሻግረንና አማኑኤል የሚያወርሰንን ክቡር ወደ አለበት ጽርሐ መንግሥተ ሰማያት ያገባን ዘንድ በገነትም ካለው መልካም የአትክልት ፍሬ ይመግበን ዘንድ ይህንን ቃል የሰማነውም ሁላችንም የምሕረት ቃል ያሰማን ዘንድ ነው። እስከ ዘለዓለሙ ድረስ አሜን። ልመናው ክብሩ ለዘላለሙ በእኛ ላይ ይደረብንና የመላእክት ሁሉ አለቃ የሆነ የቅዱስ ሚካኤል ያደረገው ተአምር ይህ ነው። የእግዚአብሔር የአምላካችን የጥበቡን ምላት የተአምራቱን ብዛት ቀጥሎ እንደሚከተለው እንሰማለን። እግዚአብሔርን በፍጹም ልቦናው የሚወድ ትእዛዙን የሚፈጽም አንድ ሰው ነገረኝ፣ እንዲህም አለኝ። የክርስትናን እምነት ያለው ሰው የመላእክትን፣ የነቢያትን፣ የጻድቃንን፣ የሰማዕታትን ቢሆንም መታሰቢያቸውን ቢያደርግ በእውነት እግዚአብሔር ይምረዋል። መልአኩም መልሶ አንተ ሰው ለመላእክት ምን ያህል ስልጣን እንደተሰጣቸው ላስረዳህ አለኝ። ከደቂቀ አዳም ወገን ሰውነቱ በኃጢአት የረከሰ አንድ ሰው ነበረ። ያ ሰው ከተወለደበት ቀን ጀምሮ ከተንኮልና ከክፋት በስተቀር አንዳች በጎ ስራ ሰርቶ አያውቅም። ነገር ግን አንድ ዓላማ ብቻ ነበረው። ይኸውም በየወሩ የቅዱስ ሚካኤልን በዓል ማክበር፣ ዝክሩን እየዘከረ ለነዳያን ማብላት ማጠጣት ነበረ። ከዚህ በኋላ ግን ደግሞ ያ ሰው ሞተና አጋንንት ይህች ነፍስ የእኛ ናት በማለት ሲደነፉ፣ ሚካኤል ግን የኔ ናት እያለ ደግሞ ይከራከር ነበረ። እንዲህም የኔ ናት የኔ ናት በመባል ከጌታ ዙፋን ፊት ደግሞ ስለቀረቡ ጌታ አራት አማራጭ ነገራቸው፣ አቀረበላቸውም። ሚካኤል ወስዶ ይደብቀውና እናንተ ግን ፈልጋችሁ ብታገኙ ውሰዱት፣ ወይ እናንተ ወስዳችሁ ሸሽጉትና ሚካኤል ፈልጎ ካገኘው ይውሰደው፣ ከነዚህ አንዳቸውን ምረጡ አላቸው። እነሱ ግን ደግሞ ሚካኤል ወስዶ ከመንበሩ መለኮት ቢሸሽገው ምን ለማድረግ እንችላለን እያሉ በሐሳብ ጭንቅ ተዋጡ። ከብዙ ሐሳብ መለዋወጥ በኋላ እኛ እንሰውረዋለን ወይም እንሸሽገዋለን ብለው ያን ሰው ደግሞ እምቅ እምቅ አውርደው የገሃነም እሳት ዙሪያት ባለበት ጥልቅ ባህር ውስጥ ደግሞ ደበቁትና ወይም ወረወሯትና እንግዲህ ሚካኤል ፈልጎ ያግኘው ተባባሉ። በዚያን በኋላ ቅዱስ ሚካኤል እነዚያን አጋንንት ከዚያ ቦታ ደግሞ አካባቢ ዘወር በሉ አላቸውና ወደ ሲኦል ገብቶ መፈለግን መበርበርን ደግሞ ጀመረ። አላገኘም ነበረ። በአንድ ክንፍ 70,000 ነፍሳትን አወጣ። በሁለተኛው ክንፍ እንዲሁም አወጣ። በሶስተኛው አወጣ። በመደጋገም በብዙ ሺህ የሚቆጠሩ ነፍሳትን አወጣ። ሆኖም ሊያገኘው አልቻለም። በዚህ ሰው ምክንያት ያወጣው ነፍሳት ደግሞ ቁጥር እልፍ ነው። ከእነዚህም ውስጥ ደግሞ ያልተጠመቁ አረመኔዎችም ይገኙበት ነበረ። ያን ጊዜ የሰማይ መላእክት ሁሉ ይህስ እጅግ በጣም አስደናቂ ነገር ነው አሉ። ጌታችን በወንጌል ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ደግሞ ይጠፋል ይላልና እንዲህ እሊህ ሰዎች እንዴት ሊድኑ ቻሉ? አንተ የሰው ልጅ እሊህ አረማውያን የዳኑበት ሳይጠመቁ ገነት የገቡበት ምክንያት ሰምተሃልን? አይተህ ተገነዘብክን? ተብሎ ቢጠየቅ ቅዱስ ሚካኤል ስለ ስላጠመቃቸው ገነት ሊገቡ ችለዋል፣ ብርሃንንም ሊጎናጸፉ በቅተዋል ሲል ደግሞ መለሰ። አባ ዘሚካኤል በነገሩ ተደንቆ አማኑኤል ሁሉን ማድረግ ይቻለዋል አለ። ዳግመኛም ያ ሰው ስለ ሰው ደግሞ ልጆች በማድነቅ በመላእክት ወይ ደግሞ በነቢያት፣ በሐዋርያት፣ በጻድቃን፣ በሰማዕታት ስም ደግሞ በጎ ስራ ደግሞ የሰሩ እያንዳንዳቸው ከቶ ዋጋቸው አያጡም ብሎ ተናገረ። የሊቀ መላእክት የቅዱስ አምላክ ሆይ፣ ይህንን ሰው ደግሞ ከገሃነመ እሳት እንዳዳንከው እኔንም ደግሞ እኛንም ሁላችንም እዚህ የተሰበሰብነው ሕዝበ ክርስቲያንም ደግሞ በዚህ ዓለም በሚመጣው ዓለምም አድነን ለዘላለሙ አሜን። በአብ በወልድ በመንፈስ ቅዱስ ስም አምነን በስም በአካል በግብር ሶስት ብንል በባህሪ በሕልውና በአገዛዝ አንድ አምላክ በማለት እያመንን ጥቅምት በባተ በ12 ቀን ንዑድ ክቡር የሆነ የመላእክት አለቃ የቅዱስ ሚካኤል በዓል የሚከበርበት ቀን ነው መሆኑን እናገራለን። በዛሬው ቀን እግዚአብሔር ነቢዩ ሳሙኤል በቤተ መቅደስ ሳለ በቄስ በልጁ በሳኦል ፈንታ በእስራኤል ላይ ደግሞ ዳዊትን ቀብቶ ያነገሰው ዘንድ በቤተልሔም የሚኖር የዳዊት አባት ወደ እሴይ ደግሞ ቤት ልኮታልና። ያን ጊዜ ነቢዩ ሳሙኤል ነገስታቱ ተቀብተው ደግሞ የሚነግሱበትን ቅብአ መንግስት ይዞ ደግሞ ወደ እሴይ ደግሞ ዘንድ በደረሰ ጊዜ ልጆችህን ሁሉ አቅርብልኝ እና ከልጆቹ መካከል ቅብአ ነገስት ደግሞ ቀብቼ በእስራኤል ላይ ደግሞ አነግሰው ዘንድ የእግዚአብሔር መልአክ አዞኛልና አለ። እሴይም ደግሞ ይህን ቃል ደግሞ ከሳሙኤል አንደበት በሰማ ጊዜ እሺ በጎ ብሎ ከዳዊት በስተቀረ ልጆቹን በሙሉ አቀረበለት። እሱ ወይም ደግሞ ዳዊት በእርሻው መካከል በጎቹን ይጠብቅ ነበርና። በዚያም በእሴይ ልጆች በእያንዳንዳቸው ራስ ላይ ቅብአ መንግስቱን እያፈሰሰ ቀብቶ ሊያነግሳቸው ቢሞክር የእግዚአብሔር ፍቃድ ሳይሆን ስለቀረ ሳሙኤል እሴይን ከልጆች መካከል የቀረ የለምን ሲል ደግሞ ጠየቀው። እሴይም ከወንድሞቹ ሁሉ የሚያንስ ታናሽ ብላቴና አለ፣ እርሱም በበጎች መሰማሪያ በጎችን ሲጠብቅ ይገኛል ደግሞ አለው። ሳሙኤልም ፈጥነህ ደግሞ አምጣልኝ ስላለው ደግሞ ያን ጊዜ ደግሞ ፈጥኖ አመጣለትና በእግዚአብሔር ስለተመረጠ ቅብአ መንግስቱን ቀብቶ በእስራኤል ላይ ደግሞ አነገሰው። ዳግመኛም በዛሬው ዕለት እግዚአብሔር ቅዱስ ሚካኤል ወደ ዳዊት ልኮት ኃይል ሰጥቶ እየተራዳው የራአይታዊውን የኤሎፌላዊውን ወገን የሆነ የጎልያድን ገድሎ የእስራኤል ልጆችን ከጠላታቸው እጅ ያዳነበት ቀን ነው። ስለዚህም የቤተ ክርስቲያን መምህራን የቅዱስ ሚካኤል በዓሉን በየወሩ እንድናከብር መታሰቢያውንም እንድናደርግ አዘዙን ወይም ስርዓት ሰሩልን። የቅዱስ ሚካኤል ልመናው አማላጅነቱ ከኔ ከደካማው ከኃጥእ ከእናንተ ከሁላችን ሕዝበ ክርስቲያን ጋር እንዲሁም በዚች በእናታችን ቅድስት ቤተ ክርስቲያን ተሰብስበን እንዲሁም በዚህ ማህበር የተሰበሰብነውን የዚህን ድርሳን ቃል የምንሰማውን በሁላችን ላይ ደግሞ ለዘላለም አድሮብን ይኑር ለዘላለሙ አሜን። በማይቋረጥ ቃል ለኃጥአንን ምሕረትን የምታበስር ገነታዊ ኦፈ ጽባህ ላንተ ሰላም እንልሃለን። ቅዱስ ሚካኤል ሆይ፣ በስንፍናዬ ጣዕም እንደሌለው ጨው እንዳላጣ ወይም ደግሞ አፍርቶ ደግሞ እንደረገፈ አበባ ከክብሬ ደግሞ እንዳልዋረድ በክንፍህ ደግሞ አቅፈ ደግሞ ደግፈህ ያዘኝ ጠብቀኝ። ከበጋ ለጥቆ የክረምትን ወራት ደግሞ የሰራህልንና ወደ ዘመነ በልግ ደግሞ መሸጋገሪያ ወርሃ ጽጌን ወሰን ያደረክልን አምላካችን ሆይ፣ በዚህ በዘመናችን ባለው በወርሃ ክረምት ፍሬ ሳናገኝ በቅጠል ብቻ ሳለን ሽሽታችን እንዳይሆን ደግሞ እንዳንጠወልግ እንማለድሃለን። የክረምት ወራት አልፏልና ዝናብ ከመዝነብም ሳያቋርጥ የዱር አበባዎች አሸብርቀው ደግሞ በታዩ ጊዜ ከሚጠፋው የምግባር ደግሞ ፍሬ ጋራ የሃይማኖት ሽቱን ደግሞ እናከማች ዘንድ ለስራቸው ትጉሃን ለሆኑ እንደ ንቢቱና ገብረ ጉንዳን ደግሞ ለምስጋና የተጋን አድርገን። በእግዚአብሔር ቸርነትና በቅዱስ ሚካኤል ጸሎት ይህን ድርሳን ሚካኤል ደግሞ ተፈጸመ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ምስጋና ይሁን። ስናነብ ያጎደልነውን ያነጠፍነውን በቅዱስ ሚካኤል አፍ ይታበስልን። ለሀገራችንም ሰላም፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ይህንንም ቃል ለምንሰማ ለሁላችንም እግዚአብሔር በረከቱን በሁላችን ያሳድረን ዘንድ በአንድነት ሆነን አባታችን ሆይ እንበል።
መልክአ ሚካኤል በአማርኛ። ሰላም ለዝክረ ስምከ ሚካኤል ሆይ፣ የያሬድ ልጅ ሄኖክ እንደ ጻፈው ከልዑል ስም አጠራር ጋር ለተባበረ ስም አጠራር ሰላም እላለሁ። የእግዚአብሔር የምክር አበጋዝ ሆይ፣ የተቸገሩትን የተጨነቁትን ዘወትር የምትረዳቸው ሁሉ እኔን ለመርዳት ክንፍህን ዘርግተህ ፈጥነህ ድረስልኝ። ለስዕርተ ርእስከ ሚካኤል ሆይ፣ ከፈጣሪ በቀር ስነ ባህሪ ማንም ተመራምሮ ለማይደረስበት ነበልባላዊ ስዕርተ ርእስ ሰላም እላለሁ። የእግዚአብሔር ባለሟል ሆይ፣ በእግዚአብሔር ፊት በጎ መዓዛ ያለውን መስዋዕት የምታሳርግ አንተ ሚካኤል ነህና ከሐዘን ከለቅሶ የተነሳ እኔን አገልጋይን እርጅና እንዳይጫነኝ ሰውነቴን ባዘነች በተከዘች ጊዜ ልቦናዬን ታረጋጋት ዘንድ ፈጥነህ ድረስላት። ለርእስከ ሚካኤል ሆይ፣ መብረቅ የተጎናጸፈ መላካዊ ረቂቅ ርእስ ሰላም እላለሁ። ተፈጥሯቸው ከእሳት የሆነ የሰማዩን የመላእክት የሰራዊት አለቃቸው የሆንክ ሚካኤል ሆይ፣ በኃጢአት ተሰነካክዬ ወድቄ እንዳልፍገመገም አንተን ድጋፍ አድርጌያለሁና ፍጹም የማዳንን ትርግና በሌና ትገልጽ ዘንድ በስተቀኝ ቆመህ አለሁልህ በለኝ እንጂ በሩቁ አትመልከተኝ። ለገጽከ ሚካኤል ሆይ፣ የመሬትና ውሃ ያልተቀላቀለበት ከንፋስና ከእሳት ብቻ ለተፈጠረ መላካዊ ገጽታ ሰላም እላለሁ። የምሕረት መልአክ ሆይ፣ የሊባኖስ ዛፎች አዕጹቃቸው ታጅበው በልምላሜያቸው አሸብርቀው እንዲታዩ ልመናዬን በማቀርብበት ጊዜ ሁሉ መጪውን ዘመኔን በክንፈ ረድኤት ተንከባክበህ በቸርነት ጌጥ አስጊጠኝ። ለቀራንብቲከ ሚካኤል ሆይ፣ ያገላለጥ እንቅስቃሴያቸው የቸርነት የየዋህነት ለሆነ ቀርናብትህ ሰላም እላለሁ። የእግዚአብሔር ቸርነቱ ስራ አስፈጻሚ ሚካኤል ሆይ፣ ችግረኛን ለመርዳት በሁሉ ቦታ የምትገኝ አንተ ነህና የተለመደውን ቸርነትህን በልቤ አወጣለሁ አወርዳለሁ። ስለዚህ ትርግናን ተስፋ አድርጋለሁ። ለአዕይንቲከ ሚካኤል ሆይ፣ ለሰው ልጆች ይቅርታ ለማስገኘት ወደ ልዑል እግዚአብሔር አሻቅበው ለሚማለዱ ዓይኖች ሰላምታ ይገባል። ሚካኤል ሆይ፣ በጠላት ተማርከው ለሚጨነቁትና ለሚሰቃዩት ዋስ ጠበቃቸው አንተ ነህ። በእኔ ላይ የሚተበትቡትን የጠላቶችን ምክር መረብ በጣጥሰህ ጣልልኝ። ነፍሴን ስጋዬን ለአንተ አደራ ሰጥቻለሁና። ለአእዛኒከ ሚካኤል ሆይ፣ የችግረኛውን ሁሉ ጸሎት ፈጥነው ለሚሰሙ አእዛኖች ሰላምታ ይገባል። የይቅርታ መልአክ ሆይ፣ ችግሬን አቃልልኝ፣ ጭንቀቴን አስወግድልኝ፣ ምክርን ትለግሰኝ ጥበብንም ታስተምረኝ ዘንድ አባት እንዳደረግኩ አንተም ልጅ አድርገኝ። ለመላትሒከ ሚካኤል ሆይ፣ ፈጽሞ የሚያንጸባርቅ የፈገግታ ሽቱ ጠል ለረበረበባቸው ጉንጮች ሰላምታ ይገባል። መሰልቸት የሌለብህ መልአክ ሆይ፣ የተለመደውን ቸርነትን አታጓድልብኝ። በችግሬ ጊዜ በትእምርተ መስቀል እጄን አመሰቃቅዬ በምጸልይበት ጊዜ ትረዳኝ ዘንድ ፈጥነህ ድረስልኝ እንጂ። ለአእናፊከ ሚካኤል ሆይ፣ ካህናተ ሰማይ ሱራፌል ካንተ ጋር መስዋዕት በሚያቀርቡ ጊዜ የጽርሐ አርያም መዓዛ ለተሞሉ አእናፍ ሰላምታ ይገባል። ቸር ጠባቂ መልአክ ሆይ፣ የነገደ እስራኤል የያዕቆብ ጠባቂ አንተ ነህና ጓደኞች መላእክት እኔን አገልጋይን ኑ ወዳጄን ጎብኙ ብለህ ጋብዛቸው። በአንዱ ፍቅር ሌላው ይሳባልና። ለከናፍሪከ ሚካኤል ሆይ፣ የሰማያውያን ንጉሥ የክርስቶስ ምስጋና ቃል ከመናገር ቸልታና ዝምታ ለሌላባቸው ከናፍር ሰላምታ ይገባል። ተወዳጅ መልአክ ሆይ፣ የምስጋና ድምፀ ቃና ያማረ የተወደደው ነውና የውዳሴ መታሰቢያ የወርቅ ማክዳ የሆነ ዘንድ ጽና ፍቅር ከማር ከወተት ይልቅ ጥሞኛልና። ለአፉከ ዳንኤል በአምሳለ አናብስት ምሳሌ ያየውን ስውሩን ራእይ አብራርቶ ግልጥልጥ አድርጎ ለተረጎመለት አንደበት ሰላምታ ይገባል። የሰላም መልአክ ሆይ፣ የምስጋና መስዋዕት የምታዘጋጅ አንተ ነህና ጠላት ዲያብሎስ ተረማምዶ በጻዕረ ሞት እጅ እንዳያፍነኝ በአፌ ላይ ጥበቃን አጠናክር። ለአስናኒከ ሚካኤል ሆይ፣ መሰበር መጠረስ ለማያገኛቸው ረቂቃን አስናኖች ሰላምታ ይገባል። ረዳቴ መልአክ ሆይ፣ በባህር ውስጥ ለሚንቀሳቀስ በየብስ ላይ ለሚመላለስ ፍጥረት ሁሉ ረዳታቸው አንተ ነህ። ስለዚህም ኢየሱስ ክርስቶስ በመሠዊያ ላይ ካህን አድርጎ ሾሞሃል። አንተ ቀሲሱ ሚካኤል ለእኔ ለአገልጋይ ምሕረትን ትለምን ዘንድ ተገቢ ነውና። ለልሳንከ ሚካኤል ሆይ፣ ስለ ሙሴ ሥጋ ከዲያብሎስ ጋር ክርክር በተደረገ ጊዜ የዘለፋ ቃል ላልተናገረ አንደበት ሰላም እላለሁ። ክቡር መልአክ ሆይ፣ ክብር ከመላእክት ሁሉ ክብር ከፍ ያለ ነውና በስዕነ ስዕልህ ፊት ቁሜ ልመናዬን በማቀርብበት ጊዜ ሁሉ አይዞህ አለሁልህ በማለት ፈጥነ ድምፅህን አሰማኝ። ለቃልከ ሚካኤል ሆይ የጽርሐ አርያም የምስጋና ጠፈር አልፎ እስከሚሄድ ከፍታ ላለው ኃይለ ቃልህ ሰላም እላለሁ። ተራዳዩ መልአክ ሆይ ብስጭትና ፈተና ደርሰውብኝ ወደ አንተ በማመለክትበት ጊዜ ወዳጅ ለወዳጁ ለችግሩ እንደሚደርስለት ወዳጅህን ለመርዳት ተፋጠን እንጂ የቸርነትህን በር አትዝጋብኝ። ለእስትንፋስከ ሚካኤል ሆይ የነፍስ ቁስለኛ ለማዳን መድኃኒተ ፈውስ ንፍ ለሚለው እስትንፋስ ሰላም እላለሁ። ድል አድራጊው መልአክ ሆይ ያ የቀድሞ አመፀኛ አውሬ ዲያብሎስ የጥንት ተንኮሉ ሊተው አይችልምና የጦር መሳሪያን ታጥቀ መጥተህ ድምጥማጡን አጥፋው። ለጉርኤከ ሚካኤል ሆይ ድምፀ ጉናው በጽርሐ አርያም እስኪመላ ድረስ የምስጋና ቃል የሚያስተጋባ ጉሬ ሰላም እላለሁ። ትጉ መልአክ ሆይ በምርኮ ላይ ሆነው ለሚጨነቁት የምትደርስላቸው አንተ ነህና ወደ አንተ በምማለድበት ጊዜ ፈጥነ ሰላምን ስጠኝ እንጂ ዛሬ ነገ እንዳትለኝ እማለድሃለሁ። ለክሳድከ ሚካኤል ሆይ ከእንቁ ባህሪ ይልቅ የሚያስደንቅ የስነ ተፈጥሮ ማር ዳሃብን ላጠለቀ ክሳድህ ሰላም እላለሁ። ሩሩህ ሚካኤል ሆይ አዝማናትን በየክፍላቸው ጽፈ የምታዘጋጅ ነህ። የሕዝብን ኃጢአት ለማቃለል ለካህን ስልጣን ተሰጥቶታልና በአማላጅነት መስዋዕተ ቁርባንን ኃጢአቴን አቃልልኝ። ለመትከፍትከ ሚካኤል ሆይ የብርሃነ ልብሰ ተክህኖ ለተጎናጸፈ መትከፍት ሰላም እላለሁ። ፈጥኖ ደራሹ መልአክ ሆይ የሰውን ልጅ ለመርዳት ለማዳን የእግዚአብሔር ልዩ መልእክተኛ ነህና አራሽ ገበሬ ወይፈኑን በቀንበር እንዲያቀና የጠላቴን ትከሻ በመዓት ቀንበር ቅጣው፣ ጀርባውን በመቅሰፍት ጅራፍ ግረፈው። ለአክናፊከ ሚካኤል ሆይ ለይቅርታ ቸርነት ረበው ለሚታዩ እሳታውያን አክናፎች ሰላም እላለሁ። የልዑላኖች ልዑል ሆይ እግዚአብሔር ኃይሉን የሚገልጽብህ ኃያል መልአክ ነህና የረድኤትን ኃይል ከኔ አታርቅ። ካልሆነ ግን ጠላቶቼ እሰይ እሰይ አይመስሉ መስሎ አይሆኑ ሆኖ አየነው እያሉ ይሳለቁብኛልና። ለአክናፊከ ሚካኤል ሆይ እንደ ፀሐይ ስነ ጸዳል የሚያንጸባርቅ በሰማይ ላይ ለሚንበለበል አክናፎች ሰላም እላለሁ። የእግዚአብሔር ልዩ መልእክተኛ ሚካኤል ሆይ ከላይ ከሰማይ ተልከ በምትመጣበት ጊዜ ሁሉ በሲኦል የሚኖሩ ግዘተኞች ሚካኤል ሆይ መጣህልን፣ ደረስክልን እያሉ ደስታቸውን ይገልጻሉ። ለአክናፊከ ሚካኤል ሆይ የፍጥረት ሁሉ መጠለያ ለሆነ አክናፎች ሰላም እላለሁ። ክቡር የሰማያን ካህናት አለቃ ሆይ ከዕለት እኪት አድነን፣ ከጥፋት ሁሉ ሰውረን። ለዘባንከ ሚካኤል ሆይ እሳታውያን ልብሰ ተክህኖ ለተጎናጸፈ ነጸብራቃውያን ሞጣ ለደረበ ለዘባን ሰላም እንላለን። የምሕረት አማላጅ ሆይ የስንዴ አዝመራ ያይደለ በአንደበቴ በከንፈሬ ምስጋናን አቀርብልሃለሁ። ጥቂቱን የምስጋና እጅ መንሻ ሳታቃልል ተቀበል። ለእንግድዓከ ሚካኤል ሆይ የሳርና ቅጠል ተክል የዛፍ ጥላ ካለበት ያይደለ የእግዚአብሔር ቸርነት ካለበት ለማሰማራት የልዑላን ምእመናንን የተሸከመ እንግዳ ሰላም እላለሁ። ሁልጊዜ በፈጣሪ ፊት የምትቆም የአምላክ ባለሟል ሆይ እኔን ባሪያህን በጸሎት ከማሰብ አትርሳኝ፣ ወዳጅ ወዳጁን ይረሳ ዘንድ አይቻለውምና። ለሕፅንከ ሚካኤል ሆይ እግዚአብሔር ወዶ የሚቀበለውን የቅዱሳንን ጸሎት በእቅፍ ለታቀፈ ሕፅን ሰላም እላለሁ። ክቡር መልአክ ሆይ የአእላፍ መላእክት መስፍናቸው አንተ ነህና በችግሬ ጊዜ ትረዳኝ ዘንድ በአየር ላይ እንደሚበር ንስር ሁለቱን ክንፎቹን እየበረርክ ድረስልኝ። ለአእዳዊከ ሚካኤል ሆይ የመብረቅ መስቀል ምልክት ያለበትን በትረ ወርቅ ለጨበጡ እጆች ሰላም እላለሁ። ሊቀ መላእክት ሆይ በገዳመ አራማ የምትኖር የዋህ ርግብ ዋኖስ ወይም ዋልያ አንተ ነህና የሕፃናትን እድገት በነጋ በነጋ እንዲጨምር በጽድቅ ላይ ባሪያህን በእኔ እድገቷ ላይ ታሳይ ትግለጽ። አሜን። ለመዝራእትከ ሚካኤል ሆይ ባልቴቶችን ድሃ አደጎችን ተፍገምግመው እንዳይወድቁ ድጋፍ ለምትሆናቸው መዝራእት ሰላም እላለሁ። ረዳት መልአክ ሆይ ለሰማያዊት ሀገር የሀብቷ ቤት ግምጃ አንተ ነህና ነገ የሚሆነውን ነገር ስለማላውቅ በዛሬው ዕለት የምለምንህን ተገቢውን ድርሻዬን ስጠኝ። ለኩርናከ ሚካኤል ሆይ ነበልባላዊ እጅ መገጣጠሚያ ለሆነ ኩርና ሰላም እላለሁ። ቅዱስ መልአክ ሆይ የእግዚአብሔር የመላእክቱ ጉዳይ አስፈጻሚ አንተ ነህና ከጭንቀት የተነሳ ነፍስና ስጋዬ በታወከ ጊዜ ጓደኛ ጓደኛው እንዲረዳ እኔን ባሪያህን ትረዳኝ ዘንድ ወደ አንተ እማጸናለሁ። ለእመትከ ሚካኤል ሆይ በመርፌና በክር የሚሰፋ ልብስ ሳይሆን የተራዳይነት ልብስ ጽምር እየመጠነ ለሚጎናጸፍ ረቂቅ ክንድ ሰላም እላለሁ። ተራዳይ መልአክ ሆይ አቤቱ ታድነን ዘንድ ፍቃድን ለመጠየቅ ወደ አንተ ድምፄን አሰምቼ እማለዳለሁ። እኔን አገልጋይን ተግተህ አድነኝ፣ ማንኛውም ወገኑን ሁሉ ለማዳን ይተጋልና። ለእራህከ ሚካኤል ሆይ የማይታበለውን የቃል ኪዳንህን ማኅተብ ለጨበጡ ለእጅህ መዳፍ ሰላም እላለሁ። ረቂቅ መልአክ ሆይ ነበልባላዊ በሆነ መልካም መዓዛ ባለው ጻዕዳ ወፍ እመስልሃለሁና መዓዛው የጣፈጠ ሽቱ ቅባኝ። ብዙዎች ብዙ ለማከማቸት ይፈልጋሉ፣ እኔ ግን ከቸርነትህ ጥቂት ድርሻ ብቻ ነው የምፈልገው። ለአጽብዒከ ሚካኤል ሆይ በትጉሃን እረኞች ትጋት የተነሳ ደቂቅ አባግ በበረከቱ ጊዜ መጽሐፍትን ላዘጋጁ ጣቶች ሰላም እላለሁ። ጠባቂ መልአክ ሆይ የነገስታት ንጉሥ የሆነ የእግዚአብሔር መሠዊያ ካህን ነህና በሚሄድበት ጎዳና በሰላም እራመድ ዘንድ በጥበብ የበለጸጉ ጣቶችን የእግሮችን የሕይወትን ጫማ ያዘጋጁልን።
ለአጽፋረ እዴከ ሚካኤል ሆይ እንደ ልዝብ የራስ ወርቅ ቀጸላ በአርእስተ አጽብ ላይ የሚያንጸባርቅ አስፋሮች ሰላም እላለሁ። ፈጥኖ ደራሽ ሆይ ከወራሪ ጠላት ታድነን ዘንድ ሰውነቴን እደ ሕሊናዋን ወደ አንተ ዘርግታ ትማለዳለችና ነፍሴን የረዳች መልአክ እኔ ነኝ፣ አይዞሽ ደረስኩልሽ በላት። ለዘዚአከ ገቦ ሚካኤል ሆይ በነበልባላዊ ክንፍ ለተከበበ መላካዊ ጎን ሰላም እላለሁ። ክቡር መልአክ ሆይ ክብርህ ተነግሮ የማያልቅ እጹብ ድንቅ ነው። እኔን አገልጋይን ከምስጋና ምንጭ ጠጥቼ ረካ ዘንድ በጥላ ስር ተጠልዬ መኖርን ፈቅዳለሁ። ለከርስከ ሚካኤል ሆይ እንደማይጎድል የምንጭ ውሃ ቀና መንፈስ ለተከማቸበት ሆድህ ሰላም እላለሁ። ሰማያዊ ካህን ሆይ በሰባተኛው ሰማይ የመሰዊያ አዳራሽ ቁመህ በጸሎት ኃጢአቴን ታስተሰርይ ዘንድ እኔን አገልጋይ ሚካኤል እያልኩ ማልድሃለሁ። ለልብከ ሚካኤል ሆይ ቂም በቀል የሌለብህ ርኅራኄ የየዋህነት መዝገብ ለሆነ ልቦና ሰላም እላለሁ። የሰማያውያን ኃይላት አለቃ ሚካኤል ሆይ የእስራኤልን ልጆች ባህርን ከፍለህ በባህር መካከል እንዳሳለፍካቸው እኔን አገልጋይን ከስውር ወጥመድ ሰውረህ በሰላም አሳልፈኝ። ለኩልያቲከ ሚካኤል ሆይ ውሳጤ ገባዖት አማክሎ አስተካክሎ እግዚአብሔር ለፈጠረው ለማይዳሰሱ ኩልያት ሰላም እላለሁ። ኃያል መልአክ ሆይ ልህን የሰው ኃይል ሊተካከለው አይችልምና እንግደለው እናጥፋ የሚትሉትን ጠላቶችን በጭጋግ በቀላቀለ አውሎ ነፋስ በታትነህ ከገጸ ምድር አጥፋቸው። ለሕሊናከ ሚካኤል ሆይ ከይቅርታ ምሕረት ብቻ በስተቀር ጥፋትና ተንኮል ለማያስብ ሕሊና ሰላም እላለሁ። ፈጣን መልአክ ሆይ አስቀድሞ የተጣላህን በቀል ባለመርሳት ጋሻን አንሳ፣ ነበልባላዊ ሰይፍ መዘህ በጠላቴ በዲያብሎስ ላይ ተነሳሳ። ለአማውቲከ ዘበእቶን ከራማ ሚካኤል ሆይ እንደ ሽቱ የሚሸት ጠጅ የተሞላ ብርሌ ለሚመስል አንጀት ሰላም እላለሁ። ሚካኤል ሆይ በፍቅርና በሰላም ጊዜ ይቅርታ ይደረግልንና የንፋስ ኃይል ጉምን እንደሚበትነው የጠላቶችን ምክር እንዲሁ በትን፣ ዕድሜንም አትስጥ። ለአማውቲከ ነበልባለ እሳት በላዕየ ሚካኤል ሆይ ለሚጠሩት ሁሉ ፈጥኖ ለሚሰማ የሚበላ እሳት ነበልባላዊ ለሆነ አንጀት ሰላም እላለሁ። መስዋዕት የሚያሳርጉ የሚያቀርቡ የካህናተ ሰማይ ሱራፌል ጓደኛ ሁሉ በሁሉ ዘንድ አጥቂ አንተ ነህና እንጃ ገብርኤል ቢተካከልህ እንጂ እንዳንተ ማን አለ? ለአጽፋረ እግርከ ሚካኤል ሆይ የሰው ልጆች ለመርዳት በእርዳታ ጎዳና በሚፋጠኑበት ጊዜ እንቅፋት ለማያደናቅፋቸው ለእግር አጽፋር ሰላም እላለሁ። ትጉህ መልአክ ሆይ በአካለ ሶስት በመለኮት አንድ ለሆነ አምላክ አርምሞ ጽርዓት ሳይኖርበት ምስጋና ታቀርባለህ። ስለዚህ በዚህ ዓለም በምኖርበት ጊዜ ሁሉ እምነቴ ባንተ ስለሆነ ቸል አትበለኝ። ከሰው ወገን ማንም ወገኑን ቸል የሚል አይኖርምና። ለቆምከ ሚካኤል ሆይ በጽርሐ አርያም አደባባይ እንደ ዝግባ ዛፍ ለምልሞ ለሚታይ አካለ ቆም ሰላም እላለሁ። ሩሩህ መልአክ ሆይ ሰማያዊ የዋህ ርግብ ገነት አንተ ነህና ከኃጢአት በረሃ ዋዕይ መጠለያ ይሆነኝ ዘንድ ሁለቱን ክንፎቹን እንደ ድባብ በእኔ ላይ ዘርጋቸው። ለመልክዓቲከ ኩሎነ ሚካኤል ሆይ በየስማቸው በየአንጻራቸው ጸንተው ለሚገኙ መልክዓ ባህርያት ሰላም እላለሁ። ብርሃናዊ መልአክ ሆይ በልብሰ ብርሃን የተጌጥክ የተሸለምክ እንደመሆንህ በዘመን ሁሉ ወዳጅነት እጅግ ጠቃሚ ነውና የወዳጅን ኃጢአት ለማስተሰረይ የታመንክ የነፍስ ወዳጅ ነህና። ለመልክዕከ በአምኃ ሚካኤል ሆይ ለእግዚአብሔር በመስገድና ከፍ ባለ ድምፅ በማመስገን መልክ ሰላም እላለሁ። የምሕረት አማላጅ ሆይ ቸርነትና የዋህነት ልማድ ነውና ጠላት በመንገድ ሸምቆ እንዳያስደነግጠኝ ሰይፍን መዘህ ተገለጥና በርግጎ ገደል ይግባ። ለመልክዕከ ሚካኤል ሆይ በአራቱ ማዕረገ ኆኃት እንደተመለከት ነው በዓይን ታይቶ ለማይመረመር መልክ ሰላም እላለሁ። የዋህ መልአክ ሆይ በየዋህነት በንጽሐ ጠባይ የማርያም ወንድም ተብለሃልና በአምሳለ ክንፈ ርግብ በተመሰሉ ክንፎች አቅፈህ ከሞት ወደ ሕይወት ጎዳና ምራን። አምኃ ሰላም ሚካኤል ሆይ ለእያንዳንዱ በየክፍሉ ለተነገሩ መልኮች ሁሉ ምስጋና እጀ መንሻ እናቀርባለን። ልዑል መልአክ ሆይ እግዚአብሔር ኃይሉን የሚገልጽ ኃያል መልአክ ነህና የምስጋና እጅ መንሻ ተቀብለህ ከላይ ከኢየሩሳሌም የሰማያዊት የጸሎት ዋጋ እጥፍ ድርብ ላክልን። ኦ ሚካኤል አማላጃችን ሚካኤል ሆይ፣ ፈጥኖ ደራሻችን ሚካኤል ሆይ፣ የጌታን ዙፋን ከሚያጥኑ ሱራፌል ካህናት አንዱ ሰማያዊውን ካህን አንተ ነህና እኮን። የሰማያውያን ሊቃነ መላእክት ሁሉ አንተ አለቃቸው ነህና እኮን። ይልቁንም የልዑላን ልዑል አንተ ነህና በጠራንህ ጊዜ በይቅርታ በቸርነት ድረስልን፣ አትራቀን። ሰላም ለከ ሚካኤል ሆይ የተጨነቀውን የጨቆነውን ነጻ የምታወጣ ሚካኤል ሆይ ሰላም ላንተ ይሁን። ሰራተኛውን ሰርቶ እንዲበላ ውሎ እንዲገባ የምትጠብቅ ሚካኤል ሆይ ሰላም ላንተ ይሁን። ችግረኛውን ለመርዳት ከልዑል እግዚአብሔር ዘንድ የምትላክ ሚካኤል ሆይ ሰላም ላንተ ይሁን። አዳኝነትን በማመን የለመንን ሁሉን በክንፈ ረድኤት የምትሰውር ሚካኤል ሆይ ሰላም ላንተ ይሁን። በሐዘን በትካዜ ላይ ወድቆ የሚፍገመገመውን የሚንፈራገጠውን ፈጥነህ ደርሰህ ደግፈህ የምታጽናና ሚካኤል ሆይ አንገትህን ዘንበል መለስ አድርገህ በፈጣሪ ፊት ሰግደህ እኛንም ባሮችህን የቸርነቱ ይጎበኝ ዘንድ የማናዊት እጆቹን ዘርግቶ ይባርክ ዘንድ ለምን እንማልድሃለን ለዘላለሙ አሜን።
አቤቱ የታላቁ መልአክ የቅዱስ ሚካኤል አምላክ ሆይ፣ በአርአያና በአምሳል የፈጠርከን እኛን ሕዝቦችን ሁሉ ከመከራ ሥጋ ከመከራ ነፍስ ሰውረን። ጠላታችን ሰይጣን ወደ አንተ ከሚወስደው ጎዳና አሳስቶ ወደ ሲኦል እንዳያወርደን ጠብቅ። አቤቱ በቅዱስ ሚካኤል አማላጅነት ወደ እውነተኛ ጎዳና ምራን፣ ይቅርም ብለን ማረን ለዘላለሙ አሜን። እንበል በአንድነት። አባታችን ሆይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ደግሞ ያሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
የቅዱስ ሚካኤል ድርሳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ አምኖ ከአስማተ መለኮት ጋር በማስተባበር የሚጸለይ የቅዱስ ሚካኤል ድርሳን ይህ ነው። እግዚአብሔር ስለ ትሕትናው፣ ስለ ታማኝነቱ፣ ስለ ፍጹም ክብሩ ለቅዱስ ሚካኤል የሰጠው ይህ አስማተ መለኮት ታላቅና ገናና ክቡርና አሸናፊ ነው። ቀድሞ ከሰማይ ሰልፍ ሆኖ በሆነ ጊዜ ቅዱስ ሚካኤል ዘንዶን ወግቶ ወደ መሬት የጣለው በዚህ አምላካዊ ስም መለኮት ነውና፣ አቤቱ እኔንም ረቂቃኑ ግዙፋኑን ጠላቶችን ድል እመታ ዘንድ በትሑትና ስብዕና ሁኜ እኒህን ቃላቶችን እጸልያለሁ። እንዲህም እያልኩኝ ኤኮስ፣ አሜ፣ ኤኪ፣ ኤንካእ፣ ካዜ፣ አርናኬ፣ ኬም፣ ካዩን፣ ፒካጌሎ፣ አስአሎት፣ አስሶም፣ አርኤም፣ ያብስትጋ፣ ፖኢርጋ፣ ያብሲት፣ ፌኤ፣ ኤልካእ፣ ኢንካእ፣ ብዕላኪፍ፣ አርህሎ፣ አውፅ። እነዚህን የከበሩ ቃላትና የእግዚአብሔር ኅቡዕ ስሞች በቅዱስ ሚካኤል እጅ የተገኙና በዕብራይስጥ ቋንቋ ከቃላቶች ሁሉ የበላይ እንደሆኑ የታወቁ የተረዱ ነው። ይህን መጽሐፍ የጻፈ ሰው ይህን ኅቡዕ ስም ከመጽሐፍ አይለየው፣ በንጹሕ ልቦና አስቀምጦ በክብር ይጠብቀው እንጂ ለዘላለም ጠላቱን አሸንፎ ለእሱ ጋሻ መከታ ይሆነዋልና። በመዓልትና በሌሊት ለጥፋት በሚወረወሩ የጸላኤ ዲያብሎስ ሰራዊቶች በአሸናፊ በእግዚአብሔር መቅሰፍት መዓት ፈጽመው ይደምሰሱ፣ አሜን። በቅዱስ ሚካኤልና በቅዱስ ገብርኤል ጸሎት፣ በ99 ነገደ መላእክት፣ በ24ቱ ካህናተ ሰማይ፣ በአርባዕቱ እንስሳም ጸሎት ርኩሳን መናፍስት ጸዋጋንንት ይውደሙ፣ አሜን። የወልድ እግዚአብሔር ቃል ወንጌል በጻፈ በማቴዎስና በማርቆስ በሉቃስና በዮሐንስ ቃለ ጴጥሮስና በጳውሎስ ስልጣን የተወገዙ ይሁኑ። በነፍስ በሥጋ በውስጥ በአፍአ ንጽሕት በሆነች ከሴቶች ሁሉ ተለይታ ንዕድ ክብርት የምትሆን የፍጥረት ሁሉ መመኪያ በሆነች አምላክን በወለደች በቅድስት ድንግል ማርያም የጸሎት ኃይል የዲያብሎስ አበጋዞች እኩያን መሰሪያን የዛር ውላጅ ሟርተኞች ፈጥነው ይወገዱ፣ አሜን። በመዓልትና በሌሊት በቀትርና በሰዓት ከጠዋት እስከ ማታ ከማታ እስከ ጠዋት የሰውን ሰውነት የሚያስደነግጡ የዲያብሎስ ሰራዊት አጋንንት፣ ሰይጣናት ሁሉ የምድር ማዕዘኗን በሚያጸኑ በሰባቱ ኃይለ ነፋሳት እንደ ጢስ ተነው እንደ ጉም በነው ይጥፉ፣ አሜን።
በእኔና የጥምቀት ልጆች በምንሆን የክርስቲያን ወገኖች ሁሉ ላይ ግን ከላይ ከሰማይ የእግዚአብሔር ምሕረቱ ቸርነቱ ይቅርታው ይምጣልን፣ አሜን። የመላእክት ሁሉ አለቃ ቅዱስ ሚካኤል ሆይ ከእግዚአብሔር በተሰጠህ በዚህ ቃል ኪዳን ኃይል ጸሎት የሚቃወመንን የሚጻረሩን ረቂቃን ግዙፋን ጠላት በመዓልትም በሌሊት ከኔና ከሁላችን ከአገልጋዮች ጋር ለዘላለሙ ይጠብቀን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ከሰይጣን ወጥመድ ለማምለጥና ከአጋንንት ሁሉ ጸብ ለማዳን ይህን አስማተ መለኮት እጸልያለሁ እንዲህ እያልኩኝ፦ ኤኮስ፣ አስሌ፣ ኤፓ፣ ኤንከምካም፣ ኤቦካ፣ ኪሮም፣ ለካፍ፣ ፌኤ፣ ሎኬ፣ ዋርናኬ፣ ጎ፣ አብሶላ፣ አስቤክ፣ አበስኩ፣ አሜእ፣ አወፅእ፣ ኤቀእ፣ አወፅ፣ ካብእሬው፣ አርህላዮን፣ ያብሳት፣ ጸ ጸ ጸ ጸ ጸ ጸ ጸ። አቤቱ በእነዚህ ኅቡዕና ስውር በሚሆኑ ስሞችህና የመላእክት ሁሉ አለቃ በሚሆን በቅዱስ ሚካኤል ጸሎት፣ ሁለተኛ ደስታን በሚያበስር በቅዱስ ገብርኤል አማላጅነት፣ ሦስተኛ በወላጅ እናትህ በቅድስት ድንግል ማርያም ይቅርታና ምሕረትን ጠያቂነት እኔን አገልጋይን ከመከራ ሥጋ ከመከራ ነፍስ ሰውረን፣ አሜን። የድኅነት መልእክተኛ ሚካኤል ሆይ ሰላም እንልሃለን። ድሃውን የምትንከባከበው መልአክ ሆይ ሰላም እንልሃለን። ችግረኛውን መርዳት የምትላክ መልአክ ሆይ ሰላም እንልሃለን። በመታመን ለለመነ ሁሉ ክንፈ ረድኤትን የምትጋረድ ሚካኤል ሆይ ሰላም እንልሃለን። ለመውደቅ የሚፍገመገመውን እንዳይወድቅ ፈጥነህ የምትደግፍ ሚካኤል ሆይ ሰላም እንልሃለን። ያዘነውን የምታረጋጋ መልአክ ሆይ ሰላም እንልሃለን። አምላካችን ቸርነት በተመላ እጁ ይባርከን ዘንድ በፈጣሪ ፊት አድንኖ ርዕሰ ግደህ ይቅርታን የምታሰጥ ሚካኤል ሆይ ሰላም እንልሃለን። የሊቀ መላእክት የቅዱስ ሚካኤል አምላክ ሆይ እኔንና ሁሎቻችንን ሕዝበ ክርስቲያንን ከተቃጣ መዓት ከታዘዘ መቅሰፍት ሰውረን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ደግሞ ያሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።